በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 24 በዚህች ቀን የክርስቶስ ምስክሩና ሐዋርያው የሆነ የመርዓስ ኤጲስቆጶስ ተጋዳይ ቅዱስ አባት ቶማስ አረፈ። የዚህንም አባት ትሩፋቱንና ገድሉን ሰው ተናግሮ ሊፈጽመው አይችልም። እርሱ አስቀድሞ በጾም በጸሎት በሰጊድ ቀንና ሌሊትም በመትጋት ለድሆችና ለምስኪኖችም በመራራት ተጠምዶ የሚኖር ነው። ከዚህም በኋላ መርዓስ ስለሚባል አገር ኤጲስቆጶስ ይሆን ዘንድ የክብር ባለቤት ጌታችን መረጠው። መንጋውንም እንደ ሐዋርያት ጠበቀ። ከሃዲ ዲዮቅልጥያኖስም በነገሰ ጊዜ ክርስቲያኖችን ያሰቃያቸው ዘንድ ከመኳንንቶቹ አንዱ ወደዚያች አገር ደረሰ። እርሱም ቅዱስ ቶማስን ወደ እርሱ ያቀርቡት ዘንድ ጭፍሮቹን ላከ። እነርሱም እየደበደቡ በምድር ላይ እየጎተቱ ወሰዱት። ደሙም እንደ ውሃ ፈሰሰ። ከዚህም በኋላ መኮንኑ ቅዱስ ቶማስን ለአማልክት ስገድ አለው። ቅዱሱም እንዲህ ብሎ መለሰለት፣ እኔ ከሕያው እግዚአብሔር ልጅ ከጌታዬ ከኢየሱስ ክርስቶስ በቀር ለረከሱ ጣዖታት አልሰግድም። ለረከሱ ጣዖታት የሚሰግድ ሁሉ የተረገመ ነውና። መኮንኑም ተቆጥቶ እጅግ የበዛና እጹብ ድንቅ የሆነ ስቃይን አሰቃየው። የነዳጅ ድፍድፍን አፍልተው በላዩ በአፉና በአፍንጫው ውስጥ ጨመሩ። እንዲህም እያደረጉበት እስከ ብዙ ዘመናት ኖረ። የሊህ ከሃዲያን ልባቸው እንደ ድንጋይ የጸና ስለሆነ ቅዱስ ቶማስ ቶሎ እንዲሞት አልፈለጉም። ሌሎች ብዙዎች ሰዎችን ያስፈሯቸው ዘንድ የክብር ባለቤት ክርስቶስንም ይክዱት ዘንድ የስቃዩን ዘመን አስረዘሙ እንጂ እርሱ የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ኃይል የጸና ነውና ማሰቃየቱን ከሃዲያን በተሸነፉ ጊዜ ስለ ስህተታቸውም ይዘልፋቸው ስለነበር ስለዚህ በጨለማ ቦታ ጣሉት። በዚያም 22 ዓመት ኖረ። ከሃዲያንም በየዓመቱ ወደ እርሱ ገብተው በሕዋሳቱ አንዱን ይቆርጣሉ። ከሕዋሳቱ አንዱን ይቆርጣሉ። በዚያም ቦታ አፍንጫውን፣ ከንፈሮቹን፣ ጆሮቹን፣ እጆቹንና እግሮቹን ቆረጡ። መንጋዎቹም ያረፈ መስሏቸው በየዓመቱ መታሰቢያውን ሲያደርጉ ኖሩ። ነገር ግን አንዲት ክርስቲያናዊት ሴት በጣሉት ጊዜ ስላየችው ቦታውን ታውቅ ነበር። እርሷ በሌሊት ወደ እርሱ ተሰውራ በመሄድ ትመግበዋለች። ጻድቅ ቆስጠንጢኖስም እስከ ነገሰና የቀናች የክርስቶስን ሃይማኖት ክብር እስከ ገለጠ ድረስ እንዲህ ሲሰቃይ ኖረ። ይህም ንጉሥ ክርስቶስን በመታመን የታሰሩ እስረኞችን ሁሉ በሀገሮች ሁሉ በወህኒ ቤት ያሉትን ይፈቷቸው ዘንድ አዘዘ። ይህችም ሴት ሂዳ ስለ ቅዱስ ቶማስ ከእርሱ የሆነውን 22 ዓመት ተጥሎ እንደኖረ ለካህናቱ ነገረቻቸው። በውስጡ ወደሚኖርበትም ቦታ መራቻቸው። እነርሱም አንስተው ተሸከሙት። እየዘመሩና እያመሰገኑ ወደ ቤተ ክርስቲያን አደረሱት። ከቤተ መቅደሱም ፊት ለፊት በወንበሩ ላይ አስቀመጡት። ምእመናንም ሁሉ ወደ እርሱ እየመጡ ከእርሱ ይባረኩና የተቆረጡ ሕዋሳቱን ይሳለሙ ነበር። ንጉሥ ቆስጠንጢኖስም የከበሩ የ318 ኤጲስቆጶሳትን የአንድነት ጉባኤን በኒቂያ አገር በሰበሰበ ጊዜ ይህ የከበረ ቶማስ ከእሳቸው አንዱ ነው። ንጉሱም ወደ እነርሱ ገብቶ ሰላምታ ሰጣቸውና ከእርሳቸውም ቡራኬ ተቀበለ። የዚህ የቅዱስ ቶማስን ተጋድሎን በነገሩት ጊዜ ወደ እርሱ ቀርቦ ሰገደለት። ሕዋሳቱንም ከተቆረጡበት ተሳለመው። አዝኖና እጅግም አድንቆ ሕዋሳቱን ዳሰሰው፣ ፊቱንና ዓይኖቹን አሻሸው። ከሃዲ አርዮስንም ተከራክረው ከኋላ አውግዘው ለይተው ከወገኖቹ ጋር ከቤተ ክርስቲያን አሳደዱት። ከዚህም በኋላ መንፈስ ቅዱስ እንዳስተማራቸውና እንደመራቸው የሃይማኖትን ትምህርት በአንደበታቸው ተናገሩ። ሕግና ስርዓትን ስጋዊና መንፈሳዊ ፍርድንም ሰሩ። ከዚህም በኋላ ቅዱስ ቶማስ ወደ መንበረ ሲመቱ ሄደ። ካህናቱንና መንጋዎቹን ሁሉ ሰብስቦ አነበበላቸው። እርሱንም እንዲያስተውሉት እንዲጠብቁትም በመጠበቅም እንዲጸኑ አዘዛቸው። ጥቂት ዘመናትም ከኖረ በኋላ በሰላም በፍቅር አረፈ። የሹመቱም ዘመን 40 ዓመት ነው። በዚህም እግዚአብሔርን አገለገለው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ተጋዳይ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለቶማስ ዘአባላቲሁ ግሙድ እስከ አስተርአየ ህብሩ በአምሳለ ውኡይ ጉንድ እስከ አንከረ ንጉሥ በነጽሮ ገድሉ ፍድፉድ ወሰላም ለዘምስሌሁ ሙቁሃነ እድ አእላፈ ክርስቶስ ተሳቱ በፍቅድ። በዚችም ቀን ታላቅ የከበረ ሐዲስ ሐዋርያ የትሩፋትን መምህር የሆነ አባታችን ተክለ ሃይማኖት አረፈ። እዚህም ቅዱስ የአባቱ ስም ጸጋ ዘአብ የእናቱ ስም እግዚአ ሐርያ ነው። እሊህም ቅዱሳን ለኢትዮጵያ የሃይማኖት ብርሃን ላበሩ ካህናት ከወገኖቻቸው የሆኑ ናቸው። እግዚአ ሐርያም መካን ስለሆነች ልጅን ይሰጣቸው ዘንድ ወደ እግዚአብሔር እያዘኑ ሲጸልዩ ኖሩ። በዚህም ነገር እያሉ የዳሞት ገዥ ሞተለሚን ሰይጣን አነሳሳው። የሸዋን አውራጃዎች እስከ ጅማ እስከ ገዛ ድረስ የሀገር መኳንንቶችን በየተራቸው ሚስቶቻቸውን ይሰጡታል።
ከማረከውም ደምግባት ያላቸውን ሴቶች ያገኘ እንደሆነ ቁባቶች ያደርጋቸዋል። በዚያም ወራት ወደ ጽላልሽ ደርሶ ብዙ ክርስቲያኖችን ገደለ። ከእርሳቸውም የሚበዙትን ማረከ። ጸጋ ዘአብም ከግድያ ፍርሃት የተነሳ ሸሸ። አንድ ወታደርም ተከተለው። እርሱም ወደ ባህር ተወርውሮ ገባ። በእግዚአብሔርም ፈቃድ በባህሩ ውስጥ ተሸሸገ። ሚስቱን እግዚአርያንም ወታደሮቹ ማረኳት፣ ወደ ሞተለሚም አደረሷት። ባያትም ጊዜ ውበቷንና ላህይዋን አደነቀ። በልቡም እጅግ ደስ ብሎት ብዙ ሽልማትን ጌጥን ሰጥቷት በሽልማትና በጌጥ ሁሉ ሸለማት፣ አስጌጣትም። የጋብቻ ስርዓትንም ማዘጋጀት ጀመረ። ለሰርጉም እንዲሰበሰቡ ወደ መኳንንቶቹ ሁሉ ላከ። እግዚአርያም ይህን በሰማች ጊዜ ከአረሚ ጋር አንድ ከመሆን ያድናት ዘንድ በብዙ ልቅሶ ወደ እግዚአብሔር ጸሎትን አደረገች። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል በብርሃናዊ ክንፉ ተሸክሞ ከዳሞት አገር ወደ ምድረ ዞረሪ አድርሶ ወዲያውኑ ወደ ቤተ መቅደስ አስገብቶ በሴቶች መቋሚያ አቆማት። ባሏ ጸጋ ዘአብም ከማዕጠንት ጋር በወጣ ጊዜ እንደ ተሸለመች ቁማ አያት። አድንቆ በልቡ ይቺ ሴት ምንድናት? ወደዚህስ ማን አመጣት? አለ። የማዕጠንቱንም ስራ ጨርሶ ወጣ። በጠየቃትና በመረመራት ጊዜ እርሷ ሚስቱ እግዚአርያ እንደሆነች አገኛት። እርሷም ከመጀመሪያው እስከ መጨረሻው እግዚአብሔር ያደረገላትን ነገረችው። ከዚህም በኋላ የእግዚአብሔር መልአክ በአንዲት ሌሊት ተገለጠላቸው። የዜናው መሰማት በዓለም ሁሉ የሚደርስ የተባረከ ልጅ ይወልዱ ዘንድ እንዳላቸው ነገራቸው፣ አበሰራቸውም። ከጥቂት ቀኖችም በኋላ ይህ ቅዱስ ተጸንሶ በታኅሳስ ወር በ24 ተወለደ። በጸጋ ዘአብና በእግዚአርያ በቤታቸው ታላቅ ደስታ ሆነ። ከዘመዶቻቸውና ከጎረቤቶቻቸው ጋር ደስ አላቸው። ለክርስትና ጥምቀትም ባስገቡት ጊዜ ፍስሐ ጽዮን ብለው ሰየሙት። ሕፃኑም አደገ፣ ድንቅ ታምራትንም እያደረገ እውቀትንና ኃይልን ተመልቶ በመንፈስ ቅዱስ ጸና። ከዚህም በኋላ ዲቁና ይሾመው ዘንድ አባ ጌርሎስ ወደ ተባለ ጳጳስ ወሰዱት። በዚያንም ዘመን በዛጉዌ መንግስት የእስክንድርያ ሊቀ ጳጳሳት አባ ብንያሚን ነበር። ወደ ጳጳሱም ባደረሱት ጊዜ ይህ ልጅ የተመረጠ ዕቃ ይሆናል ብሎ ትንቢት ተናገረለት። የዲቁና ሹመትንም ተቀብሎ ወደ ሀገሩ ተመለሰ። ጎልማሳም በሆነ ጊዜ አራዊትን ሊያድን ወደ ዱር ሄደ። ቀትር ሲሆንም የክብር ባለቤት ጌታችን ኢየሱስ ክርስቶስ መልኩ በሚያምር ጎልማሳ አምሳል በቅዱስ ሚካኤል ክንፍ ላይ ተገለጠለትና እንዲህ አለው፦ ወዳጄ አትፍራ፣ እንግዲህስ የኃጢአተኞችን ነፍስ ወደ ሕይወት የምታጠምድ ትሆናለህ እንጂ አራዊትን የምታድን አትሆንም። ስምህም ተክለ ሃይማኖት ይሁን። እንደ ኤርሚያስና እንደ አጥማቂ ዮሐንስ እኔ ከእናትህ ማኅፀን መርጬ አክብሬሃለሁና እነሆ በሽተኞችን ትፈውስ ዘንድ ሙታንንም ታስነሳ ዘንድ ስልጣንን ሰጠሁ። ርኩሳን አጋንንትንም ከሁሉ ቦታ ታሳድዳቸዋለህ። ወደ ቤቱም በተመለሰ ጊዜ ገንዘቡን ሁሉ ለድሆችና ለምስኪኖች በተነ። ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጠፋ ለሰው ምን ይጠቅመዋል? እያለ ቤቱን እንደተከፈተ ትቶ ምርጉዙን ይዞ በሌሊት ወጣ። ከዚህም በኋላ ወደ ጳጳስ ሂዶ የቅስና ሹመት ተቀብሎ ለሸዋ አገር ሁሉ ወንጌልን መስበክ ጀመረ። 12,300 ነፍስ ያህል አጠመቀ። ለጣዖት የሚሰውበትን ሁሉ ሻረ። በውስጡ የሚኖሩ አጋንንት እስከ ሸሹ ድረስ አጸዶቻቸውን ሁሉ ቆረጠ። ሁለተኛም ወደ ዳሞት ምድር ሂዶ ብዙ ሟርተኞችንና አስማተኞችን ጠንቋዮቹን አሳመነ። ከሃዲ መቶሎሚም ብዙ ወራት ተቃወመው። በጉማሬ ማጥመጃ ውስጥ በመጨመር ብዙ ጊዜ ወደ ገደል ወረወረው። እርሱ ግን በደህና ይመለሳል። ደግሞ ሊወጋው ጦር ወረወረ። ጦሩም ተመልሶ እጁን ወግቶ ተጠመጠመበት። በተሰቃየም ጊዜ አባታችንን ለመነው። እርሱም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ አሳምኖ አዳነው። የተጠመጠመበትንም ጦር ተፈታለት። ቀናውን መንገድ የሚያጣምሙ ሟርተኞችንም አጠፋቸው። ከዚህም በኋላ በክብር ባለቤት ጌታችን ስም ያደረገውን ድንቅ ታምራቱን አይተው የአገር ሰዎች ሁሉም ከንጉሳቸው አመኑ። የክርስትና ጥምቀትንም አጠመቃቸው። ቤተ ክርስቲያንም ሰርቶላቸው የቤተ ክርስቲያንን ስርዓት አስተማራቸው። በቀናች ሃይማኖትም አጸናቸው። ከዚህም ሁሉ ጋራ በጾም በጸሎት በስግደት ሁልጊዜ ያለማቋረጥ ተጠምዶ ይጋደል ነበር። ዜናውንም ሰምተው ወደ እርሱ የሚመጡትን የነፍሳቸውን ድህነት ያስተምራቸዋል። የክብር ባለቤት የሆነ ጌታችን ኢየሱስን በማመንም ያጸናቸዋል። ከዚህም በኋላ በኤልያስ ሰረገላ ተቀምጦ ወደ አምሃራ ሀገር ሄደ። በገደል ተጸምዶ ወደሚኖር መነኮስ ወደ አባ በጸሎተ ሚካኤል በአንዲት ቀን ደርሶ በዚያ እንደ ባሪያ ሲያገለግል ኖረ። በአንድነት የሚኖሩ መነኮሳትንም ያገለግላቸው ነበር። የሞተውንም እስከ ማንሳት ድረስ ከደዌያቸው ይፈውሳቸው ነበር። ከዚህም በኋላ ወደ ጳጳስ ሂዶ የቅስና በዚያም 12 ዓመት ከሆነ በኋላ ሐይቅ በሚባል ቦታ ወደሚኖር ወደ ኢየሱስ ሞዓ የእግዚአብሔር መልአክ እንዳዘዘው ሄደ።
ከእርሱም የምንኩስና ልብስ ቀሚስና ቅናትን ተቀበለ። ከዚያም ወደ ደብረ ዳሞ ሄዶ ለአቡነ አረጋዊ አራተኛ ከሆነ ከአባ ዮሐንስ ዘንድ ቆብንና አስኬማን ተቀበለ። ሁለተኛም ወደ ኢየሩሳሌም ሂዶ ከከበሩ ቦታዎችና ከሊቀ ጳጳሱ ቡራኬን ተቀበለ። ከዚያም ወደ ሸዋ ምድር ተመልሶ የአባቱ ወንድም ልጅ የሆነ አባ ዜና ማርቆስን አገኘው። በወግዳ በረሃም በአንድነት ኖሩ። ከዚያም ግራሪያ ወደሚባል አገር ሂዶ በኮረብታ መካከል ዋሻ አዘጋጅቶ ተቀመጠ። በቀንም በሌሊትም ከዚያ አይወጣም ነበር። ከጥቂት ቅጠልም በቀር እህልን አይቀምስም። መጠጡም ጥቂት ውሃ ነው። ብዙ ወንዶችና ሴቶች ወደ እርሱ መጥተው መነኮሳቶች ሆኑ። በአንድ ቤት ውስጥ በአንድ መኝታ ላይ ተኝተው ያድራሉ። እርስ በርሳቸውም አይተዋወቁም። እነርሱም እንደ ሕፃናት ናቸው። በጸሎትና በቅዳሴ ጊዜም በአንድነት ይቆማሉ። በዘመኑ ሰይጣን ስለታሰረ ወንዱ ሴቷን ሴት እንደሆነች አያውቅም፣ እንዲሁም ሴቷ ወንዱን ወንድ እንደሆነ አታውቅም። ከዚህም በኋላ መጠጊያ ሰርቶ በፊቱ በኋላው በቀኙ በግራው የተሳሉ ፍላጻዎችን ተከለ። ይህንም ማድረጉ በመደገፍና በመተኛት እንዳያርፍ ነው። በዚያም እግሩ ከቅልጥሙ እስቲሰበር 7 ዓመት ቆመ። በዚያም ወራት ምንም የእንጨት ፍሬ ወይም ቅጠል ሳይቀምስ ውሃም ሳይጠጣ ኖረ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ከእርሱም ጋር እመቤታችን ቅድስት ድንግል ማርያም ደግሞ የከበሩ ነቢያትና ሐዋርያት፣ ሁሉም ሰማዕታትና ጻድቃን፣ የጳጳሳት አለቆች፣ የመላእክት አለቆችም ከሰራዊቶቻቸው ጋር አሉ። መድኃኒታችንም እንዲህ አለው፣ ወዳጄ ሆይ አንተ በመከራ የመሰልከኝ እኔም በመንግስቴ ከእኔ ጋር እንድትመስለኝ አድርግሃለሁ። እነሆ የዚህ ዓለም ድካምህ ተፈጸመልህ፣ በእኔ ዘንድም የምቀበለው ሆነ። ከእንግዲህስ መንግስተ ሰማያትን ትወርስ ዘንድና እነሆ ስምህን ለሚጠራ፣ መታሰቢያህን ለሚያደርግ፣ ገድልህን ለሚጽፍ ለሚያነበውና ለሚሰማውም፣ ቤተ ክርስቲያንህን ለሚሰራ፣ በስምህ መባ ለሚሰጥ፣ ለድሆችም በስምህ ለሚመጸውትም፣ በመታሰቢያም ቀን ለሚቆርብ፣ ስለ አንተ በጎ ስራ ለሚሰራ ሁሉ እኔ እስከ 10 ትውልድ እምርልሃለሁ። አባታችንም እጅግ ደስ አለው፣ ለጌታችንም ሰገደ። ጌታችንም ከእርሱ ዘንድ በታላቅ ክብር ወደ ሰማያት አረገ። ከዚህም በኋላ አባታችን በንዳድ በሽታ ጥቂት ታመመ። ዕድሜውም 99 ዓመት ከ8 ወር ከ1 ቀን ሆኖት በለመለመ እርግና አረፈ። በመዘመርና በማመስገን አክብረው ገንዘው በዋሻው ውስጥ ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን ተክለ ሃይማኖት ጸሎት ይማረን፣ በረከቱም ከሁላችን የክርስቲያን ወገኖች ጋር ትኑር ለዘላለሙ አሜን። አርኬ ሰላም እብል እንበለ አርምሞ ወጽዋዔ ኪያከ አበ ወኪያከ ረዳኤ ተክለ ሃይማኖት መዋኢ እንዘ ትጸንሕ ተስፋ ትንሣኤ አጽናዕከ ለቀዊም አእጋረ ክልኤ ወእምስቴ ማይ አሕረምከ ጉርኤ። በዚችም ቀን ደግሞ ኢትዮጵያዊት የሆነች ተጋዳይ የከበረች ክርስቶስ ሰምራ የእረፍቷ መታሰቢያ ነው። ዳግመኛ የአብርሃም የይስሐቅ የያዕቆብም መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምድኩ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጻፎ በክርታስ ወለዘአጻፎ ወዘይደርስ ለዘአንበቦ ወለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ አሜን። የቅዱሳን አባቶቻችን የቅዱሳት አንስት እናቶቻችን በረከት ረድኤታቸው ይደርብን። የጻድቁ አባታችን የአቡነ ተክለ ሃይማኖት፣ የቅድስት ክርስቶስ ሰምራ፣ የቅዱሳን አባቶቻችን የአብርሃም የይስሐቅ የያዕቆብ በረከት ረድኤታቸው ይደርብን። ሰላም ያሳድረን፣ ሰላም ያውለን፣ ሰላም ያውለን። አምላካችን ሰላም ያሳድረን፣ በቸርነቱ ጠብቆ ለመንግስቱ እንዲያበቃን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሚን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን።